አይመለከተኝም። ስማ ነግሬህ ነበር።
ድብን አድርጎ ይመለከትሻል።
ሌት ናት። በዚህ ሴራ ላይ እጅሽ እንዳለበት አውቃለሁ። ስለዚህ አንዴ ሸውደሽኛል፣ ድጋሚ አሸውጅኝም። ምሳሌ የት ናት?
ኧረ እባክህ ትሞትብሃለች።
ንገረኝ።
እባክህ
ቁጥሩ የኔ ነው።
Hello hello፣ ምሳሌ የኔ ልጅ የት ነሽ? የኔ ልጅ የት ነው ያለሽው?
አላወቅም። አንተን ደግሞ አባዬ ይገላል።
ይኸውልሽ እውነት
እዚህ ጋር ሁኚ እሺ፣ እኔ እገባለሁ። እሺ።
ጋሼ ብቻ
ጨካኝ እንጀራ እናት ወይዘሮ ማህሌት ልጅ ምሳሌን አሳግታ እያሰቃየቻት ትገኛለች። እሷ ከባለቤቷ ጓደኛ ከሞገስ ጋርም የደስታ እየተገባበዙ ይገኛሉ። አቶ ሞገስም ለብሩክ በጣም በመጥፎና የውሸቱን ቤቱን እገዛሃለው እያለ ጊዜውን እያራዘመ ልጅቷ መድኃኒቱን ሳትጠቀም እንድትጎዳና እንድትሞት የሚፈልግ መጥፎ ከሃዲ ጓደኛው ነው። ብሩክም ሚስቱን እንክ አድርጎ ለልጄ ከአንቺ ሌላ ማንም ጠላት ሊኖራት አይችልም። የት ነው እያደረግሻት? እኔ ብሩክ አልተውሽም። ልጄን ካላመጣሽ ዛሬ ልጄ ካልተገኘች አንቺን እገልሻለሁ ብሎ ሚስቱን ማህሌትን አንቋታ። ሰራተኛ ቅድስትም ጋሼ ትሞትብሃለች እባክህ ልቀቃት ብላ ለአቶ ብሩክ ስትነግረው እባክሽ ቅድስት እንደዚህ አትበይብኝ፣ ልጄን እታምጣልኝ እለቃታለሁ ብሎ ለቅድስት ሲመልስላትም በመካከል ስልክ ይደወላል። ጋሼ ስልክ ተደወለ ብላ የቤት ሰራተኛዋ ስልኩን ስታነሳው የሰራተኛዋን ስልክ እየያዘችው የታገተችው ልጅ ምሳሌ ስልክ ደውላ የእሷ ነበረ። የኔ ስልክ ነው ጋሼ የተደወለው ስትል ያንን ስልክ ብሩክም ሲያነሳው ያቺ የታገተችበት ምሳሌ ልጁ ናት። የት ነው ያለሽው ልጄ ምሳሌ ብሎ ብሩክም ሲነግራት አባዬ ድረስልኝ አንድ ቤት ውስጥ ብቻዬን ነው ያለሁት ብላ ለአባቱ ትነግሯለች። ብሩክም ስልኩን በጥንቃቄ ያዥና location ብቻ አብሪልኝ አለሽበት ድረስ እመጣለሁ ልጄ አይዞሽ ምሳሌ ብሎ ለምሳሌ ይመልስላታል። ያቺ እንክ አድርጎ እየአስፈራራትና ልጄ ካላመጣሽ እገልሻለሁ እያላትን ወይዘሮ ማህሌት እንደተጎዳ ሆና እሱ ሲለቃት በጣም እያቃሰተች ሶፋ ላይ ተቀምጣ ቅድስት ጋሼ መከተል አለብኝ፣ እኔ አንተ ቤትበት እሄዳለሁ ወደ ምሳሌ ብላ ለብሩክ ስትነግረውም አይሆንም ቅድስትዬ አንቺ እንዳትከተኝ ብሎ ብሩክም ሲነግራት በጭራሽ ልቀር አልችልም፣ እኔም ፍለጋ ወጣለሁ ምሳሌን ብለው ከብሩክ ጋር ትሄዳለች። ያቺ የታነቀችው ሚስቱ ማህሌት መጥፎ እንጀራ እናት ለጓደኛዋ ኤፍራታ ደውላ ዛሬ እኮ ሞቼብሽ ነበረ ስትልም ለጓደኛዋ ትነግራታለች። ምን ተፈጠረም ስትላት ልጅቷን ካላመጣሽ ብሎ እኮ ብሩክ ገድሎኝ ነበር ብላ ለኤፍራታ ስትነግራት ነፍሴን ያዳነችኝ እኮ ምሳሌ ናት። ምሳሌ ባትደውል ስልኩን ባያነሳ እኔን አይለቀኝም ነበረም ስትል ለኤፍራታ ነግራታለች። ኤፍራታም የዚህ ሁሉ ጥፋተኛዋን ሰራተኛዋ ናት፣ ከቅድሙም ሰራተኛዋን እናስወግዳት ብዬሽ ነበርም እኮ ብላ ለማህሌት ትነግራታለች። ለሞገስም ደውላ ገንዘብ እፈልጋለሁ ብላ ለሞገስ ለብሩክ ጓደኛ ትነግሯለች። ገንዘቡን ለምንድን ነው የፈለግሽውም ብሎ ሲጠይቃትም ያለሽበት ቦታ የት ነው ብሎ ጠይቋታል። ገንዘቡን ለምን ፈለግሽው ስላት አጋቹ ቦታ ቀይር location ልጅቷ ልካለታለች። ስልክ የሰራተኛዋን ይዘዋለች። ስልኩን እንጠቃትም ደብድባት ቦታ ቀይር ያለበለዚያ ትያዛለህ ስትል ለአጋቹ ትነግሯለች። እንደዚህ ማድረግ ከቻልኩኝ ገንዘብ ትጨምሪያለሽ፣ ጥያቄ ልጠይቅሽ፣ አንቺ ለልጅቷ እንጀራ እናቷ ነሽ ወይ ሲል ለማህሌት ትነግሯታል። እና ምኗ ልወል እችላለሁ ገንዘቡን እሺ ጨምርልሃለሁ፣ ግን ልጅቷ ካለችበት ቦታ ቦታ ቀይሩ ብላ ለአጋቹ ትነግሯል። ልጅቷም እባክህ ልቀቀኝ እያለች አጋቹን እየተማጸነችው እሱ ደግሞ ሊነካት አልፈለገም። ስልኩን አንቺ ስልክ ይዘሽ ነበር፣ የት ነው ያደረግሽው ብሎ ለልጅ ምሳሌ አጋቹ ሲጠይቃት እኔ ስልክ አልያዝኩም ስትል ነግሯለች። አባቷ ብሩክም location ካበራሽልኝ በኋላ ባለሽበት መስኮት በኩል ስልኩን ጣይ ብሎ ለልጁ ለምሳሌ ነግሯት ነበር። እንደ ዶሮ ከምሰቅልሽ ስልኩን አምጪ ነው የምልሽ እያለ ቢያስፈራራትም ልጅቷ እኔ ስልክ አልያዝኩም ብላ መልሳለታለች። አባትና ያቺ የቤት ሰራተኛዋ ቅድስትም ወደ ልጅ ምሳሌ ፍለጋ ሄደዋል። የጣለችውን ስልክ መንገድ ላይ አንስቶ ስልኩን ሲደውል ያ ልጅ ያነሰዋል። ይህ ነው ያገታት ማለት ነው ብሎም ብሩክ ያኛው ልጅ ይዞት ነበር። እኔ ስልኩ ወድቆ ነው ያገኘሁት፣ እኔ ምንም ነገር የማውቀው ጉዳይ የለም፣ ኧረ እባካችሁ ልቀቁኝ እያለ ቢልም ብሩክና ቅድስት ሊለቁት አልቻሉም። ስልኩን እምኑጋ ነው ያገኘኸው፣ እባክህ ና ምራን እያሉ ያንን ልጅ ጥርቅም አድርገውትና location ኑ ወደ የሚያሳያቸው ቦታ ልጁንም ይዘው እየሄዱ ነበር። ሞገስም እቤት ከሆነሽ በቃ ብሩን ብቻም ሳይሆንም እኔም እመጣለሁ ስትል ለዛች ለመጥፎ እንጀራ እናት ለማህሌት ነግሯታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ ሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 10። ልጅ በምሳሌ ታግታለች። ገንዘብ ካልጨመርሽልኝ ከቦታው ልቀይራት አልችልም ብሎ ለማህሌት ነግሯታል። ማህሌት ደግሞ ተነጋግረናል፣ ለምንድን ነው እንደዚህ የምታደርገው ስትል ለአጋቹ ነግሯለች። እንጀራ እናቷ መሆኗንም ጠንቅቆ አጋቹ አውቋል። ልጅቷም አንድ ነገር ብታደርገኝ አባቴ ይገዛሃል፣ ጆሮሽን ነው የምቆርጥልሽ ሲላትም አንተ የኔ ጆሮ አንጉል ብትቆርጥም አባቴ ሁለቱን ጆሮህን ይቆርጥልሃል ስትል ለአጋቹ እነግሯለች። አባትሽ ግን ምን አይነት ቢሆን ነው እንደዚህ የምትይኝ ብሎ ለልጅቷ መልሶላታል። ያንን ልጅ ብሩክ እንቅ አድርጎ ስልኩን እምኑ ቦታ ነው ያገኘኸው ናምራኝ እያለ ሲነግሩትም እባክህ ልቀቀኝ እያለ ሲታገል ድረሱልኝ ቤተሰቦቼ እያለ ልጁ እያለቀሰ ቅድስትን እዚህ ቦታ ጠብቂኝ፣ አንቺ ውስጥ ላይ መግባት የለብሽም፣ ልጁ ይምራኝ እኔ እከተለዋለሁ እያለ ብሩክም ልጁን ይዞት ሽጉጡን ይዞ እያስፈራራው እንዲመራው አድርጓል። ልጁ ወድቆ ስልኩን አገኘው እንጂ ልጅቷ ካለችበት አይደለም እየወሰደው። ያ አጋቹ ግን ለዛች ለሴትየዋ ደውሎ ገንዘብ እንደምትጨምርለት እንዲሁም ተከበናል ሲል ለሷ ነግሯታል። አንድ ነገር ልጅቷ ታምልጥና አንተም ስራ ይቋረጥና እኔ እናንተ አንላቀቅም ስትል ለአጋቹ ስትነግረውም ገንዘቡን እንዳስገባሽ እንዳትረሹ ስምሽን ባላውቀው ብሎ አጋቹ ለማህሌት ይዝትባታል። ሞገስ ጋር ደውላ የፈለገችውን ያክል ገንዘብ እልክልሻለሁ አለበለዚያም እመጣለሁ ስላላትም እቤት ማንም የለም ወይ ብሎ ለእሷ ይነግራታል። ሞገስ ወደዛ ቤት መምጣት ፈልጎ ያችን ተንኮለኛ ልክስክስ የብሩክን ሚስት ፈልጎ እሱ አይመጣም ስትል ለሞገስ ነግሯለች። ሞገስም በቀጥታ እቤት ይመጣል። እሷም ሳሎን እንደተቀመጠች ያቺ ጓደኛዋን ተብዬዋ ያለቻት ምንድን ነው? አብረው ተገናኝተው ዛሬ እኮ ገሎኝ አብቅቶልኝ ሞቼልሽ ነበረ ስትል ለኤፍራታም ነግራታለች። ያቺ ኤፍራታ ተብዬዋ ሰራተኛዋን እንዳጠፋችና ሰራተኛዋን አስወግደናት ቢሆን እኛ ምንም አሁን ላይ በጥሩ እንኖር ነበረ፣ የሚያሰጋን ነገር የለም ነበረ ስትል መልሳላታለች። ቆይማ ሞገስ ደህና ነው ወይ ብላ ኤፍራታም ስትነግራት ምን ነው ናፈቀሽ እንዴ ስትልም ትነግራታለች። ኤፍራታም ያን ሞገስ ተብዬው ደጋግማ ስሙን ስትጠራ የገዛ አብረው የምትማግጠው ልጅ ስለሆነ ለምንድን ነው ደጋግመሽ ስሙን ጠራሹ ናፍቆሻል ወይ ስትልም ኤፍራታ ለኤፍራታ ነግራታለች። ወይዘሮ ማህሌት በመጨረሻ ተጠንቀቂ፣ ቀላል ሰው እንዳይመስልሽ እሱ ስትልም ለማህሌት ለኤፍራታ ነግራታለች። አይ እኔ ነገሩን አልኩሽ እንጂ እኔ ምን ያደርግልኛልም ስትል ለኤፍራታ መልሳላታለች። እሷ አብራ የማገጠችና የገዛ ባለቤቷንም እየጎዳችው እያለችው ከሞገስ ጋር አብራ የትም የምትማግጥና አብራው የምታደር ሴት ናት። እሱም የገዛ ህይወቷን ለማመሰቃቀል እሷ ያቺ ልጅ አሳልፋ ድፍረታን ካላ አከባበሰችው ያንን ቪዲዮ እሰጥብሻለሁ ስላላት ምስጢሯን ጠብቃ አስክራ ከሱ ጋር ለመቀራረብ ሞክራለች። ሞገስ ተብዬውም እቤት ድረስ መጥቶ ያተፈጠረውን ነገር ገንዘቡን ለምን አስፈለገሽ ብሎም ያንን ጠይቋት ነበር። ያ አጋቹም ስልክ ሲደውልላት ሞገስ እቤት ስለመጣ ገንዘቡን ይዞላትም እሱን ለማናገርም ወደ አባቱን ገብታ አናግረው ነበር። በመጨረሻም እኛ ተከበናል፣ ለራሳችን ሕይወት ያሰጋናል ብሎ ለሷ ሲነግራት በጣም ደንግጣ የምትመልሰው ግራ ይገባታል። ሕይወቷም አደጋ ላይ እንደሚሆን ከሷም አልፎ ለእኛ ለአጋቾቹ እንደተከበብን ብሎ አስጠንቅቆ ሲነግራት በሩን ከፍታ ስትገባም ያ ሞገስ ተብዬው እሷ ስትሄድ በሩን ሳትዘጋው እንዴት አድርጎ ከርቀት እንደሚያያት ለመማገጥ እየፈለገ በጓደኛው ቤት እየገባና በድፍረት የገዛ የብሩክን ሚስት እዛ ደርሶላት ነበረ። አሁን ስልኩን አንቺ እያለ እያሰቃያት እያለም በሩን ሲቆረቁር ልጅቷ የአባቷን ድምፅ ሰምታ አባዬ ብላ የአባቷን ድምፅ ስትሰማ ግራ ገብቶትም በጣም እንደደነገጠ አጋቹ የዛሬው ቪዲዮ እያበቃል ማለት ነው።